ወደ ፈረንሳይ ሀገር ሄደህ ፈረንሳይ ሀገር ውስጥ ትኖር ነበር። ለምንድን ነው ወደ ፈረንሳይ ሀገር ሄድከው መጀመሪያ?
ለትምህርት ልማር።
ምን ያህል ዓመት፣ ምን ያህል ጊዜ ቆየ በትምህርት ዓለም ማለት ነው ፈረንሳይ ሀገር?
2 ዓመት፣ ለ2 ዓመት 2 ወር ጉዳይ።
ጽሁፎችህን ደጋግመው ካላነበቧቸው አይገቡም። ለምንድን ነው እንደዚህ የምታስጨንቀን ያለች ጎብኚ አለች።
ለምን እንደማስጨንቅሽ ተጨናቂዋ ታውቂያለሽ። እኔ ግን ማውቀው ምን ነበር ጥያቄ?
ደጋግመው ጽሁፎችህን ካላነበቡ
አዎ፣ መጀመሪያ አንብበሽ ካልገባሽ ጥለሽው ለምን ሌላ ጽሁፍ አታነቢም? ማለት የደጋገምሽው እኮ ቢጥምሽ ነው። የማነሽ ቆንጆ በላት።
ብዙ እንደሰማው ከሆነ ሞትን ትፈራለህ ይባላል።
አንተስ?
ብዙ ጊዜ ስትናገር የቅርብ ሰዎችህም ሲናገሩ ለፈረንሳይ ሴቶችን ታደንቃለህ። በምን ምክንያት? ከጉዞ ጋር እዛ ከኖርክበት ነገር ጋር የሚገናኝ ነገር አለው ወይስ በምን ምክንያት ነው የምታደንቃቸው?
እኔ ከፈረንሳይ ሴቶች ይበልጥ የአዲስ አበባ ሴቶችን ነው የማደንቀው። ግን ስናወራ ለአዲስ አበባ ልጆች ስለ አዲስ አበባ ሴቶች አታወራላቸውም። ስለዚህ ይመስላል እንጂ።
ከአንተ ጋር ኃይለኛ ፍቅር ይዞኛል፣ ላገባህ ብወድ ስንተኛ ሚስትህ ታደርገኛለህ አለች።
ይኸውልሽ እመቤቴ በጣም ደስ ይለኝ ነበር፣ ግን እንደ አምስት ጣት አምስት ሚስት ብቻ ነው የተፈቀደልኝ። አምስተኛዋ ላይ ስለሆንኩ በሚቀጥለው ስንወለድ እንገናኝ በልልኝ።
ፌስታል ሁል ጊዜ ከእጅህ አይለይም። ውስጡ ምንድን ነው ያለው? ፌስታል ስለምንድን ነው የምትይዘው? ውስጡስ ምንድን ነው ያለው?
ይኸውልህ አሁን እኮ ፌስታል አልይዝም። ሳልይዝ መጣሁ እንጂ ቦርሳ አለችኝ አሪፍ የቆዳ።
አዎ፣ አንተ ምልህ እኛ ሳምሶናይት ምናምን ይዘህ ነው እንድትሄድ የምናስበው ደግሞ አንተ ግን ፌስታል ነው የምትይዘው። ለምን ነው?
እኔ አንድ ቀን በእንግሊዝኛ ያልኳት ናት፣ the poor man's Samsonite ናት።
ፌስታል።
የኃይለ ሥላሴ፣ የደርግ ወይስ የኢህአዴግ የመሰለህን ነገር መናገር ትችላለህ።
እንደ ጃንሆይ ድንቅ ሰው አይቼ አላውቅም። ማለት ቀርቦኝ የማያውቅ ከሩቅ ይህን ያህል ሰው በቃ ሲጃጅ ያኔ ነው እድሜ አተላ የምትለው እንጂ እኔ ጃንሆይ ፍቅር ነው ያለኝ ለጃንሆይ። የእኔ ፍቅር ነው ደግሞ ጃ እንዲሆኑ ያደረሳቸው።
እንደው ስለ ግል ህይወት ብታጫውተን፣ አፍቅረህ ያለፍክበትን ዘመን ጨምረህ እስቲ።
አንዲት ሴት አፈቀርኩ፣ አገባኋት፣ ወለድን።
አሁን የት ነች? እዚህ ነው ያለችው?
የለችም፣ እዚህ ውጭ ሀገር ነች።
ለምን አብረህ አልሄድክም?
አልሆነም።
አልሆነም ነው ወይስ አንተ አልፈለግክም?
እንዴ ይኸውልህ አስቸጋሪ ሰው እየሆንኩብህ ሄድኩ መሰለኝ።
አልሆንክም፣ በፍጹም አትሆንም፣ መቼም አትሆንም አንተ።
እሺ፣ የተለያየንበት ምክንያት የደርጉ ዘመን ስለሆነ ብዙ ነገር ስለሚያለያይ፣ ብዙ ሰው ስለሚያለያይ ተለያየ።
ስፈልግ እጽፋለሁ፣ ስፈልግ ጫት እቅማለሁ፣ ስፈልግ እጠጣለሁ፣ እንደፈለገኝ። ምክንያቱስ ጡረታ ወጥቼ መብቴ ተከብሮ በቃ አለቀ።
ጓደኞች አሉ?
አዎ።
ታዲያ ለምንድን ነው ብዙ ጊዜ አንተ የምትታየው ከወጣቶች ጋር ነው? ጓደኞች ወጣቶች ናቸው።
እንዲጋባብኝ
እኮ።
ብዙ ብሽቅ አለ በጣም። ግን ቆይ እስቲ ለምሳሌ አንዱ ታክሲ ውስጥ አጠገቤ ቁጭ ብሎ ለአድዋ ምን ሰሩላት አለኝ። ግን በጣም ነው ያበሸቀኝ። እኔ አድዋ ስራልኝ አላለችኝ፣ እኔም ለአድዋ ውለታ የለብኝ። እኔ የሌላ ሰፈር ልጅ ነኝ። ይሄ ያው ብሽቅ ጥያቄ።
እርጅና ውስጥ ራሱን የቻለ እርፍና አለ ትላለህ።
በጣም።
የእርጅናን ጣዕም እስቲ ምንድን ነው ንገረኝ።
እንግዲህ ጤና ካለ ነው እና ካልራበህ ነው እና ደግሞ እርጅና ብቻህና ይባላል። እዚያ ውስጥ እርጅና ለመሰለህ ቆንጆ ደስ የምትል ሴት ስታልፍ እንደምትንቀሳቀስ ስጋ እንደለበሰች አበባ ነው እንጂ አታሰኝህም። በሰላም ነው የምታያት። ሰላም ውስጥ ነህ። ሰው ደግሞ ሲሞት ቀጥሎ ተራ ይደርሰናል፣ ግድ የለም ብለህ ትቀጥላለህ። ሰላም ውስጥ ነህ። አንዳንዴ ደግሞ ጎረምሶች ምናምን እንዲህ ሲጨቃጨቁ ጥልቅ ትላለህ። በማርያም ተው፣ ስልጣን አለህ። ምክንያቱም ይሄ ሽበት ምናምን ዩኒፎርም ነው፣ እንደ ጀነራል ዩኒፎርም ለወታደር ተው እንጂ ስላቸው ይተዋሉ። ቅሌታም ሽማግሌ ካልሆንክ
ማለት
ስኬታማ ነኝ ብለህ ታስባለህ ወይ እስካሁን በሰራኸው ስራ ሁሉ?
በፍጹም ወይም የቃላት ጉዳይ ነው። እኔ የማምነው የመጨረሻ እድለኛ ነኝ ብዬ ነው የማምነው። ምናልባት በሌላ ሰው ቋንቋ ስኬታማ ይሆናል።
እስቲ በአጠቃላይ የህይወት ፍልስፍና ንገር።
የህይወት ፍልስፍና?
ያንተ የህይወት ፍልስፍና።
እንደመጣ መኖር ነዋ። ከተቻለ ደግሞም አይቀርልህም፣ እንደመጣ ነው የምትኖረው፣ ወደድክም ጠላህም። እኔ ግን በተቻለ መጠን እንደመጣ ለመኖር እፈልጋለሁ እና ማንንም አለመጉዳት።
ከአራት ኪሎ ቦሌ ስንት ነው የታክሲ ሂሳብ?
ታክሲ ነው ይልህ አንተ። አብዛኛውን ጊዜ ለታክሲ አልከፍልም። ሰው ነው የሚከፍለው ከገባሁ በኋላ። ግን ሰው ይከፍላል ብዬ አልገባም ካልያዝኩ
እኮ።
ደግሞ የታክሲ ስንት ነው? 2 ብር ይሁን 5 ብር ለእኔ ልዩነት የለውም። ቢያንስ 20 ብር ይዤ ነው የምወጣው ከቤቴ። ሀብታም ነኛ።
እኮ።
ስለ ውቤ በረሃ ያለ ትዝታ ባጭሩ ብትነግረኝ ትችላለህ?
ባጭሩ አልችልም፣ ግን
እንደፈለገ።
ውቤ በረሃ ልዩ ቦታ ነበር። እንጃ በቃ እንጃ ነው ውቤ በረሃ፣ ምንም መግለጽ አይቻልም።